በኦሮሚያ ውስጥ ታሪክ ተሰርቷል። የህወሓት አገዛዝ መንበረ ስልጣን ዛሬ ተናግቷል። ህዝብ የነጻነት ጉዞውን ወደሚያጠናቅቅበት የታሪክ ምዕራፍ ላይ ደርሷል። ዛሬ ቀና ያለው የነጻነት ፈላጊው ህዝብ አንገት ዳግም አይደፋም። ዛሬ ጨቋኞች የራዱበት፣ መድረሻቸውን እጣ ፋንታቸውን ሲያስቡ የዋሉበት ቀን ነው የሚሉ ብዙ ናቸው። የአዲስ አበባ ህገወጥ ማስተር ፕላንን ተከትሎ በኦሮሚያ የተቀሰቀሰው ህዝባዊ እምቢተኝነት ተጠናክሮ ቀጥሏል። ከ500 ሰዎች በላይ የሞቱበት፣ በሺዎች የሚቆጠሩ የቆሰሉበት፣ በሺዎች የሚቆጠሩ የታፈሱበት ህዝባዊ ንቅናቄ ዛሬ እርከኑን ከፍ አድርጎ በታሪክ መዝገብ ላይ የሰፈረ ገድል ሆኗል። የኦሮሚያ ህዝባዊ እምቢተኝነት አንቀሳቃሾች የጠሩት ተቃውሞ ሰልፍ የተከናወነው እስከ 250 በሚጠጉ የኢትዮጵያ ከተሞች ውስጥ መሆኑ ታውቋል። በኢትዮጵያም ታሪክ ውስጥ በአንድ ቀንና በተመሳሳይ ሰዓት በሚሊዮን የሚቆጠር ህዝብ የተካፈለበት ታሪካዊ ሰልፍ ነው የዛሬ የነሐሴ 1 2008 የኦሮሚያ ሰልፍ። አሉ በሚባሉ የኦሮሚያ ከተሞች በሙሉ ማልዶ ነው ህዝቡ የተነሳው። ማልዶ በተነሳው ህዝብ ላይ የህወሓቱ የሽብር ጦር አጋዚ ማልዶ ነው መተኮስ የጀመረው። ኦሮሚያ በአጋዚ አልተንበረከከም። የብሶት፣ የቁጭት፣ የለውጥ ድምፁን እያሰማ ተመመ እንጂ። We need freedom፣ ነጻነትን እንፈልጋለን፣ የታሰሩ እስረኞች ይፈቱልን፣ ኦሮሚያ ውስጥ የሚደረገው የዘር ማጥፋት ይቁም፣ የታሰሩት የሙስሊም የመፍትሄ አፈላላጊ ኮሚቴዎች ይፈቱልንና ሌሎች መፈክሮችን ያነገበው ሰልፈኛ ወኔ ቁርጠኝነትን ተላብሶ ዛሬ ነሐሴ 1 2008 ታሪክን ሲሰራ ውሏል። ታሪክንም ብቻ መስራት አይደለም፣ በደሙ ታሪኩን ከትበዋል። በ250 የኦሮሚያ ከተሞች ላይ የተደረገው ተቃውሞ በተለያዩ ዩኒቨርሲቲዎች ውስጥም ተደርጓል። የአምቦ ዩኒቨርሲቲ ዛሬ የተቃውሞ ድምፅን ከፍ አድርጎ አሰምቷል። የሐረማያ ዩኒቨርሲቲ ተማሪዎች ድምፃቸውን ቢያሰሙ የአጋዚ የተኩስ ሩምታ ተቀብሏቸው ነበረም። ባሌ ዛሬ ሀይሎ ወጥቷል። የትግል ባንዲራውን አውለብልቧል። ደንበልና ሮቤ ለውጥን ፈላጊ ብሎም በህወሓት ጭቆና ስር መኖርን የማይሹ መሆናቸውን በወኔ ወደ መንገድ በመውጣት አሳይተዋል። የሰሜን ሸዋና የደቡብ ሸዋ ከተሞች የነጻነት ፍላጎታቸውን አብስረዋል። የተወሰደባቸው ነጻነት ካልተመለሰላቸው ወደ ኋላ እንደማይሉም ቃል ገብተዋል። አሳሳ፣ ሻሸመኔ፣ ግንቢ፣ አወዳይ፣ ሐረማያ፣ መንዲ፣ ነቀምቴ ዛሬ በአጋዚ ጥይት የተመቱ ሰማዕታት በብዛት ያሉባቸው ከተሞች እንደሆኑም የኦሮሚያ ሕዝባዊ እምቢተኝነት አንቀሳቃሾች ካወጡት መረጃ ለማወቅ ተችሏል። ሟቾች ባሉባቸው ከተሞች የጽናት የቁርጠኝነት እንባዎች ፈሰዋል።
የዛሬ የሙታን አደጋ ወደ ህዝባዊ ጸጋ እንደሚቀየርም ተነግሯል። የሆለታው ድምቀት እስከ ሞያሌ ቦረና ድረስ ታይቷል። የወለጋው ጥሪ እስከ አርሲዋ ዶዶላ ተዘግቧል። ዶዶላ ብዙ ሰልፈኞችን ባንዴ ያስተናገደች ታሪካዊ ከተማ ሆናለች። የሸዋና የአርሲ ከተሞች በዓላማ ተጣምረው ውለዋል። ዛሬ ጅማና ሐረርጌም ተመሳሳይ ህዝባዊ እምቢተኝነት የታየባቸው ቦታዎች ሆነዋል። ዛሬ ከተማና ገጠሩ ተመሳጥሯል። ዛሬ ከተማና ገጠሩ ተባብሏል። ዛሬ ከተማና ገጠሩ ተጣምሯል። የትግል መለዮውን የሆነው ባንዲራ ሁሉም ሳይፈራ ዛሬ አውለብልቧል። የነጻነት ዝማሬን በሁሉም ኦሮሚያ ዛሬ ሁሉም ዘምረዋል። የድል መፈክርን አሰምቷል። ፍርሃትን ድል በመንሳቱ ተደስቷል። በዚህ የሰላማዊ ትግል ጉዞ በአጋዚ የሽብር ጥይት የወደቁን ሰማዕታት ብሎ አስበው ለቀጣዩ ጠንካራና እልህ አስጨራሽ ትግል ኦሮሚያ ዛሬ ተዘጋጅቷል። በሰማይ ላይ የሚንሳፈፍ የጦር አውሮፕላንን ለመጣል እስኪያስመስል ድረስ የአየር መቃወሚያን የታጠቁ አጋዚዎች የኦሮሚያ ሕዝብን አንገት ለማስደፋት ቢንቀሳቀሱም አንገታቸው ተደፋ እንጂ የኦሮሚያ ሕዝብ አንገቱን ቀና እንዳደረገ ነው ይላሉ እማኞች። የተጎዳን የቆሰለን የሚያክሙ፣ የሞተን ዓይን የሚከድኑ የሐረሩ ሕይወት ፋና ሆስፒታል ዶክተሮችና ነርሶች ከነ ዩኒፎርማቸው ከነ መለያቸው በመሰባሰብ በሆስፒታሉ ቅጥር ግቢ በቃ የሚል የነጻነት ድምፅን አሰምተዋል። ሰላምን የዘመሩ፣ ፍቅርን የሰጡና የተቀበሉ የአዳማ የናዝሬት ሰልፈኞች በኦሮሚያ ውስጥ የሚደረገውን ግፍ አውግዘዋል። የጎንደር ሕዝብ ችግር ችግራቸው መሆኑንም ተናግረዋል። ምላሹ ግን የአጋዚ የጥይት እሩምታ ነበረ። እነርሱ ግን የነጻነት ጥያቄያችንን ከመጠየቅ የሚያግደን ነገር የለም ብለዋል። ከወደ አዳማ ከወደ ናዝሬትም። አዲስ አበባና በአቅራቢያዋ ያሉ ከተሞች ቤተ መንግስቱ ወዳለበት ቀዬ ድምፃቸውን እያሰሙ የሚተሙ ሰልፈኞችን አስተናግዳለች። በተለያየ አቅጣጫ ተሰልፈው ራሳቸውን ከህወሓት ነፃ ማድረግ እንደሚሹ የአዲስ አበባና የአካባቢው ነዋሪዎች አውጀዋል። በአፍሪካዋ መዲና ለ24 ዓመታት የተከለከለውን የኦሮሞ ሕዝብ የትግል ባንዲራ በማውለብለብ ወደ አብዮት አደባባይ ወይም መስቀል አደባባይ አምርተዋል። ዛሬ እነዚህ የሰላም ሰልፈኞች፣ እነዚህ የሰላም መልእክተኞች መሃል ላይ ታግተዋል፣ መሃል ላይ ተደብድበዋል። ግን ዓላማቸውን አሳክተዋል። ግባቸው መጥቷል። ዓለም አቀፍ የመገናኛ ብዙሃን የአጋዚንና የፌዴራል ፖሊስ ጥቃትን ቃኝቶ ለመላው የዓለማችን ሕዝብ አሰራጭቷል። የኢትዮጵያን ሕዝብ ስቃይ አሳይቷል። ዛሬ በመላው ኦሮሚያም ከህዝብ ወገን እስከ 50 ሰዎች ተሰውተዋል። 50 ሰዎች ሞተዋል። እስከ 19 የሚጠጉ የህዝባዊ ወያኔ ሓርነት ትግራይ ታጣቂ ኃይላት መሞታቸውም ተገልጿል። የኦሮሚያ ተቃውሞ እንደ ታሪክ የሚወሳ ሆኗል። ባለታሪኩ የኦሮሞ ህዝብ ታሪክን ሰርቷል። አምባገነናዊው መንግስት እንዲንገዳገድ አድርጓል። አምባገነናዊው መንግስት መውደቅም እንደሚችል አሳይቷል። 80% የሚሆነው የኢትዮጵያ ህዝብ የሚይዙት ኦሮሞና አማራ ድልን ለማምጣት አሻም እየተባባሉ ነው። ለውጥ የተቃረበች ይመስላል። አምባገነናዊ ህወሓት መራሹ መንግስት አይኑ የታወረ ጆሮ የደነቆረ ቢመስልም የለውጡ ማዕበል ጠራርጎ ሊወስደው እየገሰገሰ ነው። ዛሬ ታሪክን የሰራው የኦሮሞ ሕዝብ የለውጡ ማዕበል ፈጥኖ እንዲገሰግስ አድርጓል። ዛሬ ታሪክ ተመዝግበዋል። ቅርቢቱ ለውጥም የበለጠም ቀርባለች። በ250 የኦሮሚያ ከተሞች ለውጥ ታውጇል። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።
Yaa Rabbii guddaa malee hin gabroomnu wayyaaneef. Laa ilaaha illallah. Laa ilaaha illallah. Yaa Rabbii guddaa malee hin sodaannu wayyaaneef. Laa ilaaha illallah. Laa ilaaha illallah. Laa ilaaha illallah. Laa ilaaha illallah.
ውድና የተከበራችሁ አድማጮቻችንና ተመልካቾቻችን፣ የምትከታተሉት የእናንተው የኛው የህዝብ ድምፅ የሆነውን ቢቢኤን ነው። የኦሮሚያ ተቃውሞ ይዘቱን ሊቀይር ይችላል ተባለ። ዛሬ አዲስ አበባ ውስጥ በነበረው የተቃውሞ ሰልፍ ላይ የተሳተፉ አክቲቪስቶችን ቢቢኤን አነጋግሮ ለመረዳት እንደቻለው ህወሓት መራሹ መንግስት ቀይ መስመርን በማለፉ የትግል ስትራቴጂን መቀየሩ ተገቢ መሆኑን በኦሮሞ አክቲቪስቶች ዘንድ ታምኖበታል። ህገ መንግስታዊ መብት ይተግበር ያሉ ሰላማዊ ሰልፍ አድራጊዎች እጃቸውን ወደ ላይ ባነሱበት በጥይት ተመትተዋል። መሬት ላይ በወደቁበት በከስክስ ጫማ ተረግጠዋል። ይህ መቀጠል የለበትም፣ ህዝብ የበላይነቱ ሊከበር ይገባል ሲሉም ተጣርተዋል አክቲቪስቶቹ። ኦሮሚያ ውስጥ ዛሬ የንጹሐን ደም መፍሰሱን የሚያስረዱት አክቲቪስቶች ሰልፍ ተሰልፈው ተገድሎ መመለሱ ያበቃል፣ የስትራቴጂ ለውጥ በቅርቡ ይኖራል ሲሉም አሳስበዋል። የኦሮሚያ ክልላዊ መንግስት በተለያዩ ቦታዎች በአጋዚ ቁጥጥር ስር መዋሉን ለቢቢኤን የገለጹት አክቲቪስቶች ኦህዴድ አይደለም ህዝቡን ከጥቃት ሊከላከል ቀርቶ ራሱን ማዳን ያልቻለ በመሆኑ ህዝቡ እውቅናውን ነፍጎታል። አጋጣሚውን በመጠቀም ከህዝብ ጋር መደባለቅ አለበት ሲሉም ጥሪያቸውን ለኦህዴድ አቅርበዋል። የኦሮሞ ህዝብ በተላላኪዎች መመራቱ ማብቃት አለበት የሚሉት አክቲቪስቶች ህዝቡ ህወሓት አምጥቶ በሚጭንበት ሆዳደሮች ሳይሆን ራሱን የማስተዳደር ብቃት ያለው በመሆኑ ራሱን ለማስተዳደር የሚያደርገው ተጋድሎ ተጠናክሮ እንደሚቀጥልም አክቲቪስቶቹ አሳውቀዋል። 80% ከሚሆነው የኢትዮጵያ ህዝብ ጋር ህወሓት መራሹ መንግስት ተጣልቷል። አማራና ኦሮሞን ከአመራር መዋቅር ለማራቅ ህወሓት ብዙ ሞክሯል። አማራና ኦሮሞዎች በመቀናጀት ከህወሓት ነጻ የሆነችዋን አዲሲቷን ኢትዮጵያ በሚገነቡበት ታሪካዊ ወቅት ላይ እንገኛለን ሲሉም አሳውቀዋል። ህዝቡ ነጻነትን ለመቀዳጀት ያለው ፍላጎት የላቀ ነው የሚሉት አክቲቪስቶች ህዝቡ ቀድሞ እየተጓዘ መሆኑንም አመላክተዋል። የህዝቡን ፍላጎት በመጠበቁ ረገድ አክቲቪስቱም ሆነ ምሁራኑ ቀድመው መገኘት እንዳለባቸው ዛሬ በአዲስ አበባ ውስጥ ታሪካዊ ሰልፍ ያደረጉት አክቲቪስቶች ለቢቢኤን ገልጸዋል። ከአክቲቪስቶቹ መካከል ከአንዱ ጋር ያደረግነውን ቃለ ምልልስ ቀጥለን እናስደምጣለን። ዛሬ በአጠቃላይ ሀገሪቷ ስለነበረው ሁናቴ መረጃ ፈልገን ነበረና የነበረው ተቃውሞ እንዴት ነው?
ያለው? አጠቃላዩን ሪፖርት አሁን አንደኛ connection ኦቹ እንዳለ ጠፍተዋል። ኢንተርኔት throughout the country አዲስ አበባ ጨምሮ አጥፍቶታል፣ ጠፍቷል። አሁን ኢንተርኔት connection የለም። በስልክ ነው እየተቀያየርን ያለ ነው በየቦታው። አዲስ አበባ ውስጥ የነበረው እንግዲህ አጠቃላይ የሚመስለው ህዝቡ በታሰበው መሰረት መውጣት ችለዋል። በአዲስ አበባ ከተማና በአዲስ አበባ ዙሪያ ያሉት ወጥተዋል። ሰልፉ ላይ ከተባለ ቦታ መስቀል አደባባይ በፕሮግራሙ መሰረት በእቅዱ መሰረት ጠዋት ወጥቷል ሰው። ነገር ግን ሰው የትኛውም ሰው እንዳይገናኝ ነው የተደረገው። ሰልፍ ቦታ እንዳይደርስ ነው የተደረገው። በዙሪያ ያሉ ከተሞችና የአዲስ አበባ ነዋሪዎችን ሁሉ ከየአቅጣጫው ሲሰሩ ነበር። ነገር ቀድሞ ፖሊሶችን እና ፌዴራሎችን አሰማርቶ ህዝቡን አሸበሩ። በየቦታ በተገኙት አጋጣሚ ሁሉ ወጣቶችን እየያዙ የመታወቂያ የኦሮሚያ መታወቂያ የያዙትን ወጣቶች እየጠየቁ መታወቂያ እየጠየቁ የቡራዩ መታወቂያ የያዘውን የቡራዩ መታወቂያ ይዘህ አዲስ አበባ ውስጥ ምን ታደርጋለህ እያሉ እየያዙ ሴቶች፣ ወጣቶች አንድ ሳይቀር ነው የጫኑ ሰው አንድ ቦታ እንዳይሰበሰብ ያደረጉት እንጂ ሰው የቀረ ሰው የለም፣ እንዳለ ነው እንግዲህ። ታክሲ ምንም ምንም ቦታ ለቆ በዛ አካባቢ አጥቶ እንደ ህዝብ፣ እንደ አዲስ አበባ ህዝብ ትብብር አድርጎ ለቦታው clear አድርጎ ሰው እንዲወጣ አመቻችቶ ነበር ህዝቡ። ትራንስፖርት ምንለው አቶ ተደርጎ በቃ እንደ ነፃ ተደርጎ ነበር። ግን ውስጥ እየተሯሯጡ ምን እያሉ እየጫኑ፣ በፒካፕ እየጫኑ፣ ከስር ከስር እየለቀሙ ህዝቡ ወደ አንድ ቦታ እንዳይሰበሰብ ነው የተደረገው። ከሁሉም አቅጣጫ የሚመጣው ሌሎችን ደግሞ ከሩቅ በዚህ በኩል፣ በሳሪስ በኩል፣ በቦሌ በኩል፣ በዚህ በካራ በኩል የሚመጡትን እዛው ነው እያገዱ እያገዱ የተለያዩ እንቅፋት እየወጣ እየወጡ እንትን አደረጉ። በዚህ መሰረት ነው እንግዲህ ህዝቡ መውጣት እየቻለ ፍላጎቱን አድርጎ እየተደናቀፈው እንግዲህ።
እንግዲህ እንዳየነው ከሆነ ብዙዎች በአንድ ላይ በመሰባሰብም የትግል ባንዲራቸውንም እያውለበለቡ ማርች እያደረጉ ሲሄዱ ተመልክተናል። ያንን በቪዲዮ አይተናል። እንግዲህ
ትክክል ነው፣ ወጥተዋል። የእንትን ብለው ወደ ዋናው መንገድ ላይ ሳይሆን በውስጥ መንገድ የውስጠኛው ህንፃዎች ውስጥ፣ ሆቴሎች፣ ህንፃዎች ስር እያደረጉ እየተደራጁ እየተደራጁ ማርች እያደረጉ እየመጡ ነበር። ባንዲራውንም ሁሉንም እያሳዩ እያደረጉ ነበር። ነበር ትክክል ነው፣ መጥተዋል። ግን ቀድሞ እንትን አደረጉና እያጸዱ እያጸዱ እየተሯሯጡ እያደረጉ እየበተኑ ወደ ዋናው ቦታ ላይ መድረሱ ላይ ነው ችግር የፈጠሩት። ደርሰው ዋናውን ተቃውሞ እንዳይደረግ፣ ዋናው ሰልፍ አንድ ቦታ እንዳይመጣ መሰልፎን ሰልፉማ ተደርጓል። አንደኛው ፓርሴንቱ ተሳክቷል አዲስ አበባ ላይ ባለው ወንጀል።
Okay። ምናልባት የሰልፉ ውጤት አሁን ባይታይም የዛሬው ጅማሮ በኋላም ለሚቀጥለው ህዝባዊ እምቢተኝነት ወይም ደግሞ ህዝባዊ ተቃውሞ አስተዋጽኦ ሊኖረው ይችላል የሚል ግምት አለ። ግን ፖሊሶቹ በጭካኔ ሰዎችን የደበደቡበት ሁናቴ ታይቷል። እጃቸውን ወደ ላይ ያነሱ ሰዎችን እየደበደቡ፣ የወደቁ ሰዎችን ራሱ በጫማ፣ በክስክስ ጫማ ሲረግጡና በክስክስ ጫማ ፊታቸውን ሲመቱ ያየንበት ሁናቴ አለ። ይሄን ነገር እንዴት ቃኝታችኋል እናንተ በእናንተ በኩል?
ይሄ እንግዲህ አሁን ከአሁን በኋላ አሁን ሰላማዊ ትግል ይሁን ሰላማዊ ትግል ሲባል እንጂ ህዝቡ፣ የኦሮሞ ህዝብ ሰላማዊ ትግል ብሎ ነው እየሄደ ያለው፣ እየሄደበት ያለው። ነገር ግን እየተደረገብን ያለው፣ እየተደረገ ያለው አሁን ይሄ የዘር ማጥፋት ነው። አንዱን ዘር ለይቶ ከዘር ማጥፋት ያልታጠቀውን ህዝብ የዘር ማጥፋት ደረጃ ነው የሚወሰደ እንጂ ዝም ብሎ የመንግስት የምናምን አይደለም። አሁን ይሄ አሁን ወደ ሌላ ደረጃ፣ ወደ ሌላ አቅጣጫ እየሄደ ነው። ይሄ ምንም የሚያጠያይቅ ነገር አይደለም። ወደ ሌላ አጀንዳ ነው እየሄደ ያለው ይሄ ነገር። ቀጥታ በህዝቡ ላይ፣ በዚህ ህዝብ ላይ፣ በኦሮሞ ህዝብ ላይ ጦርነት እንደታወጀ ነው የሚቆጥረው እኛ። ጦርነት ታውጇል በኦሮሞ ህዝብ ላይ በጠራራ ፀሐይ፣ በመንግስት ሽፋን፣ መንግስት አይደለም፣ በመንግስት ሽፋን አንድ ማፊያ ቡድን ጦርነት አውጇል። ይህ ምንም ከአሁን በኋላ ወደ ኋላ ላይ የምንለው ነገር የለም። የሞት ነው ያለን ነው። አሁን ላይ በዚህ ሰዓት confirmed የሆነ ሰው መሞቱን ወደ አራት አምስት የሚሆኑት መቁሰላቸውን በስልክ እየሰማን ነው፣ እያጣራን ነው። ሌሎች ቦታዎች ላይ ሻሸመኔ ላይ እስከ 10 ደርሷል የተባለ ነው። ሌሎች አርሲ ሙኔሳ የተባሉ ወረዳዎች ላይ አንድ ሰው ሞቷል። ባለው የ connection እጥረት ምክንያት አሁን ነው እንጂ ብዙ ሰው እንትን ብለዋል። ወደ አካባቢ እንደዛ ነው። ወደ 10 የሚጠጋ ሰው ነው። ሰላማዊ ሰልፍ ወጥተህ እንደዚህ አንተን ፊት ለፊት የሚገኝ መንግስት ሳይሆን፣ ህጋዊ መንግስት ሳይሆን፣ ይሄ ማፊያ ቡድን ዘር ማጥፋት ሊያካሂድብን ያሰበ ቡድን ነው እንጂ መንግስት ግን አንወስደውም። ስለዚህ ህዝባችን ነቅቶ ካልጠበቀ፣ ራሱን ከጥቃት ካላዳነ የከፋ ነገር እየመጣብን ነው። የከፋ ነገር እየመጣብን ነው። ራሳችንን ሰላማዊ ትግል እያልን አደጋ ውስጥ እየጣልን ነው። በጣም ከመናገር ከምንችለው በላይ ነው እየሆነብን ያለው።
ለምሳሌ ሰላም የኦሮሞ ማህበረሰብ እያደረገ ያለው ትግል በመላው ኢትዮጵያ ላይ በህገ መንግስት የተረጋገጠለትን ድምፅን የማሰማት፣ ሰላማዊ ሰልፍ የማድረግ፣ ተቃውሞን የማሰማት፣ መብቴ ይከበርልኝ፣ የታሰሩብኝ እስረኞች ይፈቱልኝ፣ በህወሓት ተረግጬ መተዳደሬ ይብቃ፣ የራሴን ራሴን ላስተዳደር ወዘተ የመሳሰሉ ጥያቄዎች ነው የሚነሱት። እነዚህ በህገ መንግስት ላይ የተረጋገጡ ናቸው። ግን ይህንን በመጠየቁ አጸፋው በተደጋጋሚ ጥይት እየሆነ እያየን ነው። በአንጻሩ የተመረጠው አካሄድ ሰላማዊ ትግል ስለሆነ ነው። ቀደም ሲል በጎንደር ውስጥም ሰላማዊ ሰልፍ ተደርጎ በአካባቢው ላይ ያለው ማህበረሰብ የታጠቀ ስለሆነ በአጠቃላይ ህወሓት መውሰድ የሚፈልገውን እርምጃ ያሳነሰበትን ሁናቴ ተመልክተናል። እና የኦሮሞ ህዝብ ይህን ነገር እንዴት እየገመገመው ነው? በሰላማዊ መንገድ አደባባይ ወጥቶ እጁን አንስቶ ሰላማዊ ሰልፍ ስላደረገ ብቻ ምላሹ ከ50 በላይ የሚበልጡ ንጹሐን ዜጎቹ እንዲሞቱ ሲደረግ፣ በርካቶች በጥይት ሲመቱ፣ በርካቶች ሲደበደቡ፣ በርካቶች ታፍሰው ሲታሰሩ፣ ይሄ እንዴት ነው? እንዴት እየታየ ነው በመሬት ላይ ባለው ማህበረሰብ ዘንድ?
እስካሁን እንግዲህ እንደ ኦሮሞ፣ እንደ የኦሮሞ የትግል መሪ እንደሆኑ እንደ ህዝቡ አጠቃላይ ህዝብን የኦሮሞ ህዝብ ክልሎ ለሰላም ቅድሚያ ይሰጣል። መቼም ቢሆን ለሰላም ቅድሚያ ይሰጣል። አሁን ካለው ሁኔታ ግን አሁን እስካሁን ያለው ሁኔታ፣ እስከ ዛሬ ቀን ያለው ሁኔታ ሲገመገም ግን አሁን የኦሮሞ ህዝብ ቁጭ ብሎ ራሱን የሚፈትሽበት ደረጃ ላይ ደርሷል። የትግል ስልቱን የሚቀይስበት፣ የሚያስተካክልበት፣ ማስተካከያ የሚያደርግበት ደረጃ ላይ ደርሷል። አሁን እንደ ህዝብ ራሱን የመከላከል፣ የራሱን ከጥቃት የመጠበቅ ኃላፊነት አለበት፣ ግዴታ አለበት። እንደ በግ የታረደ በኃላፊነት በማይሰማው ማፊያ ቡድን የተመታ፣ ግንባሩን የተመታ የሚወድቅበት ምንም አንዳች ምክንያት የለም። ራሱን የመጠበቅ፣ የራሱ ራሱን ከጥቃት የመከላከል ሰብአዊ መብት አለው። ይሄን የሚያጠያይቀን ነገር የለም። ህዝቡም እንደ ህዝብም ብዙ ሰው እንደ ኦሮሞ ሀሳቡን እንትን እያደረገ ነው። ሰው አሁን መላልሶ እያየ ነው። ትናንት የተደረገው አሁን ዛሬ እናደርጋለን ማለት አይቻልም። ጨማሪ ሌላ ኪሳራ፣ ሌላ ጉዳት ነው የሚመጣው። ራሱን መጠበቅ አለበት ህዝቡ ባለው እንትን፣ ባለው አቅም፣ ባለው ባህላዊ ሆነ ዘመናዊ መሳሪያ ራሱን ከጥቃት የመከላከል እንትን አለ። ማንም መጠበቅ አይችልም ካሁን በኋላ። ራሱ ክልሉን ሲያስተዳድር የነበረው ተላላኪው እነሱ የፈጠሩት ድርጅት ለኦሮሞ ህዝብ ምንም ማድረግ እንደማይችል፣ ለራሱ ህልውና ምንም መፍጠር እንደማይችል እያየን ነው። ዛሬ ሰዎች ተፈጨፉ። የትም ቦታውን ስንሰማ አምቦ ላይም ሻሸመኔ ላይ ከጥቅም ውጭ ነው አደረጓቸው። የኦሮሚያ ፈጥኖ ደራሾች ታጣቂዎች የሚባሉትን ቁጥጥራቸው ውጭ አድርጎ ጠቅላላ የፌዴራል የአጋዚ ቁጥጥር ስር ሆኖ ነው አሁን ኮማንድ ፖስቱ ይህን የዘር ማጥፋት እየመራ ያለው። ስለዚህ ሀይ ባይ እንኳ ማለት አልቻሉም። የክልሉ ፖሊስ ኃይልና ጸጥታ ኃይል እንኳ ሀይ ባይ በማይበት ራሳቸውም ቁጥጥር ውስጥ አድርጎ ማስፈታት ያለበትን አስፈትቶ ከዛ ቦታ እንዲጠፉ አድርጓቸው ነው አሁን ይደረጋሉ። በቀጥታ በፌዴራልና በፌዴራል ፖሊስና በአጋዚ ነው እየተመራ ያለው አሁን ኮማንድ ፖስት። እስከዚህ ድረስ ዋስትና የሌለው ህዝብ ሆነናል። እንደ ኦሮሞዎች ዋስትና የለንም። አባል ከማንኛውም ሰዓት ከማንኛውም መንግስት ከምን የትኛውም ዋስትና የለም። ህዝቡ ያለው አንድ ራሱን አደራጅቶ በየቦታው፣ በየቤቱ፣ በየቀበሌው፣ በየሰፈሩ ራሱን አደራጅቶ ራሱን ከጥቃት የመከላከል ሰብአዊና የህገ መንግስታዊ መብቱን ካላስጠበቀ የከፋ ነገር ነው የሚመጣው። እንደ ህዝብ የመኖር ዋስትናችን አደጋ ውስጥ ወድቋል። ይሄ ነው ያለው። አሁን እየተገመገመ ያለው እያንዳንዱ ኦሮሞ መላልሶ መላልሶ እያየ ያለው እና ዛሬ ላይ ያየውን ነገር ወደዚህ ሲሆን ከዚህ ድረስ ነው ማለት ነው። ሰው መግደል ማለት ሰላማዊ ሰልፍ ወጣውን ቁጥጥር ስር ማዋል፣ ማሰር፣ ምን ማድረግ አንድ ነገር ነው፣ ሌላ ነገር ነው። ባለው ቴክኖሎጂ መቆጣጠር ካልቻለ አባ ማሰር አንድ ነገር ነው፣ ቁጥጥር ስር ማዋል አንድ ነገር ነው። የሚገል አካል መንግስት ሊሆን አይችልም። መንግስት አይደለም። አንድ ህዝብ ወንጀል እንዲሰራ ምን እንዲሰራ በህጋዊ ፍቃድ ውጭ ይውጣ እሱ ሌላ በሌላ ህግ የሚታይ ነው እንጂ ተኩሶ የሚገል፣ ግንባሩ ላይ ተኩሶ የሚገል መንግስት አይደለም። መንግስት ሊሆን አይችልም። የመንግስት እውቅናና ደረጃ መያዝ አይችልም። ስለዚህ ህዝብ ከአሁን በኋላ ራሱን ከጥቃት መከላከል መብቱን ተጠቅሞ ራሱን አደራጅቶ ከየትኛውም ጥቃት መከላከል አለበት እንጂ እጁን ብቻ ወደ ላይ ወደ ሰማይ ይዞ ለጥይት ራሱን የሚሰጥበት ጊዜ ማብቃት አለበት። በዚህም ደረጃ ደግሞ ህዝቡ እየተነጋገረበት ነው። ራሱን መጠበቅ እንዳለበት ውስጥ ለውስጥ አስፈላጊውን ዝግጅት ማድረግ እየጀመረ ነው ማለት ነው ከዛሬ ቀን ጀምሮ።
እንግዲህ እንደዚህ ህዝቡ ራሱን ለመጠበቅ የሚዘጋጅ ከሆነ ያለው ክልላዊ መንግስት ወይም ደግሞ ያለው በክልል ደረጃ ያሉት ታጣቂዎች የኦፒዲኦ ወይም የኦህዴድ ታጣቂዎች እንግዲህ ራሳቸውንም ከአጋዚ መከላከል ካልቻሉ ህዝብን የመደባለቅ ግዴታ የለባቸውም ወይ? ወደ ህዝብስ መተኮስን አቁመው ካሳደጋቸው ማህበረሰብ ጋር፣ ካስተማራቸው ማህበረሰብ ጋር የሚደባለቁበት ጊዜ አሁን አይደለም ወይ? በዛ ደረጃ ምን የሚተላለፍ መልእክት አለ?
ለነሱ እንግዲህ ከዚህ በላይ እነሱም እያዩ ነው። ራሳቸውም እንደ ግለሰብም እንደ አንድ ኦሮሞ ወገንም መኖር የማይችሉበት ደረጃ ላይ ደርሰዋል። አንደኛ ከእንግዲህ ወዲህ እነሱን እንደ መንግስት አምኖ፣ እነሱን አምኖ፣ እነሱን ተማምኖ ከጥቃት ይከላከሉኛል ብሎ ኦሮሞ እነሱን አይጠብቅም ካሁን በኋላ። ስለዚህ ያላቸው አማራጭ በፖሊስ ኃይልም በሀገር መከላከል ያሉት እንደ ኦሮሞ ያሉት ወገኖቻችን ራሳቸውን አድነው ህዝቡን ሊያድኑ ይገባል። ከእንግዲህ ወዲህ ስርዓት ካለን ገለመሌ እየተባለ የእኛ ህዝብ የሚያልቅበት ጊዜ ያለፈ አይመስለኛም። ከአሁን በኋላ እኛ ስንኖር ነው፣ ህዝብ ስኖር ነው፣ እንደ ህዝብ ስንኖር ነው ሀገር የምንገነባው፣ ስርዓት የምንገነባው። ስለዚህ አሁን በኋላ ስለ ስርዓት እና ስለ ህዝብ ማስከበር ሳይሆን ራስን የማዳን፣ እንደ ህዝብ የመቀጠል፣ ከዚህ ዘር ፍጅት ራስን የማዳን ስለሆነ የታጠቁ ኃይሎችም ሆነው ሌሎች ባለስልጣናት ከድርጊታቸው መታቀብ፣ አንደኛው መታቀብ አለበት። ህዝቡ ማደናገር የለባቸውም። በእጃቸው ባሉት ሚዲያ እየተጠቀሙ ህዝቡ ማደናገር የለባቸውም። ህዝቡን ሲያደናግሩ ነበር። ትላንት ማታ በኦሮሚያ ቴሌቪዥን እየቀረቡ ህዝቡን ሲያደናግሩ ነበር። በሌለው ነገር ላይ ህዝቡ ሰልፍ አታድርጉ፣ እንደዚህ ታድርጉ፣ ሌላ ነገር ነው የሚያወሩት። ጨዋታውን ህግ አላው ገናም ለነሱም አልገባቸውም። ከዚህ ድርጊት ካልታቀቡና ከህዝብ ጎን ካልተሰለፉ ዞሮ ዞሮ ይህ ህዝብ መስዋዕትነት ከፍሎም የራሱን ነፃነት መጎናጸፉ የማይቀር ነው። እንደ ህዝብ ብዙ መስዋዕትነት ለኢትዮጵያ እንጂ ራሱን ለድል ማብቃቱ አይቀርም። ነገር ግን እነሱ እንደ ቡድን የሚያፍሩበት፣ አንገት የሚደፉበት ቀን ሳይመጣ መስመራቸውን ማስተካከል አለባቸው ብዬ አስባለሁ።
በጣም ጥሩ። ወደ መጨረሻ አካባቢ ደርሻለሁ። እንግዲህ የዛሬው ተቃውሞ ከ220 ከተሞች በላይ እንደተከናወነ ለማወቅ ችለናል። ታሪካዊም እንደሆነ ተነግሯል። ምክንያቱም የኢትዮጵያን ታሪክ ከተመለከትን በተቀናጀ መልኩ ከ200 ከተሞች በላይ በአንድ ጊዜ በአንድ አስተሳሰብና በአንድ አካሄድ የተቀናጀ ሰላማዊ ሰልፍ የማድረግ ሁናቴ ታይቶ አይታወቅም። በአዲስ አበባ ዙሪያም ያለውን ሁናቴ ከተመለከትን በአዲስ አበባ ከተማ ውስጥ ከተለያዩ አቅጣጫዎች ወጣቶች የትግል ባንዲራቸውን እያውለበለቡ በጎዳኖቹ ላይ መጓዝ ችለዋል ማለት ነው። እንግዲህ ይሄ ታሪካዊ ይዘት አለውና ታሪካዊ ይዘቱን እንዴት ገመገማችሁት? ወደፊትስ የሚያመጣው ለውጥ ምንድን ነው? የዛሬው ታሪካዊ ግኝት ወይም ደግሞ ታሪካዊ ውጤት ለወደፊትስ ምን አይነት ነገር ያመጣል ተብሎ ይገመታል?
እንግዲህ የሚያሳየው አንደኛ ይሄኛው የኦሮሞ ሕዝብ የትግል አንድነቱን ያስመሰከረበት ቀን ነው። ከዚህ እስከ 250 በላይ የሚሆኑት ቦታዎች፣ ከተሞች በአንድ ላይ መውጣት መቻል ማለት የጋራ ፍላጎት ያለው ህዝብ መሆኑን፣ አንድ የጋራ ፍላጎት ያለ መሆኑን አስመስክሯል። ሁለተኛ ደግሞ የኦሮሞ ህዝብ የሚፈልገው የራሱን እድል በራሱ ለመወሰን ያለውን ቁርጠኝነት የሚያመለክት ነው። የራሱን እድል በራሱ ወስኖ ራሱን በራሱ ማስተዳደር ይፈልጋል። ይሄ እስካልተረጋገጠለት ድረስ መቼም ቢሆን አንገቱን ደፍቶ ካሁን በኋላ ተላላኪዎች የሚቀጥልበት ምክንያት አይኖርም። ስለዚህ ይሄኛው የሚያሳየው የጋራ ፍላጎት እንደ አንድ ህዝብ መነሳቱና አንድ ህዝብ ፍላጎቱ አንድ መሆኑን የሚያሳይ ነው። ሃይማኖት ሳይለይ፣ አካባቢ ሳይለይ፣ ጎሳ ሳይለይ፣ ምን ሳይለይ በአንድ መነሳቱ ፍላጎቱ አንድ መሆኑን፣ እንደ ነጻ ህዝብ፣ እንደ አንድ ህዝብ የጋራ ፍላጎት ያለው ህዝብ መሆኑን አስመስክሯል። ስርዓቱንም ባለው በሀገሪቱ ስም ራሱን በራሱ ማስተዳደሩን እስካሁን የውሸት መሆኑና እንዳልከበረና እሱን ለማረጋገጥ ራሱን በራሱ አስተዳድሮ ከሌሎች ወንድሞቹ ጋር፣ ከሌሎች የአማራ ወንድሞቹም ጋር፣ ከሌሎች የብሔር ብሔረሰቦችም ጋር በሰላም የሚኖርበትን ሌላ የተሻለ ሀገር መገንባት ያለውን ዝግጁነት ነው የሚያረጋግጠው እና የትግል አንድነቱን ማረጋገጥ መቻሉን ነው የዛሬው የሚያስተላልፍልን መልዕክት።
እንግዲህ ጨርሻለሁ። በስተመጨረሻ መልእክት ማስተላለፍ የሚቻል ከሆነ፣ እንግዲህ በቆዳ ስፋቱ ብዙውን የኢትዮጵያ ክልል የሚያካልለውን፣ በህዝብ ብዛቱ ታላቅ የሆነውን የኦሮሞ ህዝብ ረግጦና ደፍጥጦ መቀጠል አይቻልም። የኦሮሞ ህዝብም በአሁን ሰዓት በአጠቃላይ በሀገራዊ ጉዳዮች ላይ፣ በተለይም ደግሞ ቀደም ሲል ጎንደርም ተደርጎ በነበረው ሰላማዊ ሰልፍ ላይ የኦሮሞን ህዝብ ጥያቄ በማንሳቱ ረገድ፣ በኦሮሚያም በኩል ደግሞ የአማራን ህዝብ ጥያቄ በማንሳቱ ረገድ መቀራረቦችና የትግል አንድነት የታዩባቸው ሁናቴዎች አሉና እንግዲህ እንደዚህ አይነት ጠንካራ ትስስርንም ሆነ በአጠቃላይ የኦሮሞን ህዝብም ሆነ የአማራውንም ህዝብ ሆነ በጅምላ ረግጦ ደፍጥጦ መኖር አይቻልምና ከ100 የማይበልጡ ማፊያዎች ሀገሪቷን ያስተዳድራሉ ተብሎ ይነገራል። ከህወሓት የበቀሉ ማፊያዎች ማለት ነው። እንግዲህ ይህንን ደፍጥጦ ረግጦ መኖር አይቻልም። አምባገነናውያን በስተመጨረሻው ይወድቃሉና የህዝብን ፍላጎትና ስሜት እንዲያከብሩ፣ ህዝብን እንዳይገድሉ፣ ብዙሃንን እንዳይጎዱ ምን የሚተላለፍ መልእክት አለ?
እንደ ሀገር እንግዲህ እስካሁን ያለው ሰዓት ውጤቱን አይተናል። ምን ነበር የሚለውን ነገር አይተናል። የሀገሪቱን እስከ 80% የሚሸፍነው፣ 80% የሚሸፍነው የኦሮሞ ህዝብና የአማራ ህዝብ ከስርዓቱ መገለሉን እያየን ነው። ይህ ትግል ዝም ብሎ ከመሬት ተነስቶ እየተደረገ አይደለም። በአማራና በኦሮሚያ ላይ ትኩረት ተደርጎ እየተደረገ ያለው ትግል ብዙ መልዕክት ነው የሚያስተላልፍልን። በዚህ 25 ዓመት እነዚህ ትላልቅ ብሔሮች አማራና ኦሮሞ ከስርዓቱ መገለላቸውን፣ ከፖለቲካም ከኢኮኖሚ መገለላቸውን በግልጽ የሚያሳየን ነው። ምንም መልዕክቱ ሌላ የለው። ይህን ነው የሚያሳየን። ይህንን 80% ህዝብ በማግለል ሀገር ይገነባሉ፣ ስርዓት ይገነባሉ ማለት ቅዠት ካልሆነ የማይታሰብ ነገር ነው። ይሄ ሊሰመርበት ይገባል። ማንኛውም ሕሊና ያለው ሰው፣ አእምሮ ያለው ሰው፣ ማሰብ የሚችል ሰው ይህንን ሊያስብበት ይገባል። ይህንን 80% የሀገሪቱን ክልል የሚሸፍን ህዝብ ከፖለቲካ አግልዬ፣ ከኢኮኖሚ አግልዬ ቀጥላለሁ ማለት የማይታሰብ ነው። ውጤቱም አስከፊ ነው የሚሆነው። መላልሶ መልሶ መላልሶ ሊያስብበት ይገባል። በተለይ የህወሓትና የትግራይ ልሂቃን ሊያስቡበት ይገባል። ሊያስቡበት ይገባል። የወደፊቱን እንደ ህዝብ፣ ህዝብ ለህዝብ ያለንን ግንኙነታችንን አደጋ ላይ የሚጥል ነገር ውስጥ እየገቡ ስለሆነ ሊያስቡበት ይገባል የሚለው። በሌላ በኩል በኦሮሞ በኩል ያሉት የኦሮሞ መሪዎችና ሲቪል መሪዎችና የፖለቲካ መሪዎች አሁን እንዳየነው ከህዝብ እየቀደሙ አይደለም። ህዝቡ ነው እየመራ ያለው። ህዝቡ ነው ቀድሞ ጦሱን ችግሩንም እየተናገረ ያለው፣ ቀድሞ መስመር እያሳየ ያለው ህዝብ ነው። ነገር ግን የፖለቲካ መሪዎችና የሲቪል የመብት ተሟጋቾች ቢሆኑ ከህዝብ መቅደም መቻል አለባቸው። መሪ እስከሆኑ ድረስ leader ማለት ከህዝብ ካልቀደመ፣ ከህዝብ አቅጣጫ ማሳየት ካልቻለ ውጤቱ አያምርም። ስለዚህ መቅደም መቻል አለባቸው። የኦሮሞ ምሁራንና ኤሊቶችን፣ የፖለቲካ መሪዎችን ፈጠን ፈጠን እያሉ ከህዝብ መቅደም ካልቻሉ መሪ ሊባሉ አይችሉም። ስለዚህ የህዝብ ፍላጎት እያዩ፣ የህዝብን ተነሳሽነትና አቅጣጫ እያሉ አቅጣጫ ለህዝብ ካላሳዩ አስቸጋሪ ነው የሚሆነው። ስለዚህ ለህዝብ፣ ለኦሮሞ ህዝብ ማድረግ ያለበትን እያደረገ ነው። የሚጠበቅበትን ከተወጣ ነው። ለኦሮሞ ህዝብ ሌላ መልዕክት የለኝም። መልዕክት ያለኝ ለኦሮሞ ፖለቲካ መሪዎች እና የሲቪል መብት መሪዎች፣ አክቲቪስቶች ለእነሱ ነው የምለው። መቅደም መቻል አለባቸው። ህዝቡን የህዝቡን ጥቅም በሚሆን መልኩ መምራት መቻል አለባቸው ነው የሚለው ያለኝ መልዕክት።
በጣም አመሰግናለሁ። መልካም ቀን።
አመሰግናለሁ። Thank you.
ውድና የተከበራችሁ አድማጮቻችንና ተመልካቾቻችን፣ የዛሬውን ታሪካዊ የኦሮሚያ ህዝባዊ እምቢተኝነትን አስመልክቶ ያዘጋጀነው ልዩ ፕሮግራም ተገባደደ። በሌላ ፕሮግራም እስከምንገናኝ ድረስ ደህና ሁኑም። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።